በአጋጣሚ ልጅ ማለት እንደዚህ ተሆነ በቃ ባይወለድ ይቅር። እውነቴን ነው የምላቸው።
ስላላለቀስን ብቻ አላዘንም ማለት አይደለም። ውስጣችን በሰው ልጅ ግን የሚያየው ፊታችሁን ነው። አይኗ ላይ እምባ ወረደ እምባ አልወረደ። ሰላም እንዴት ናችሁ? በጣም ደህና ነኝ፣ ፈጣሪ ይመስገን። ሰላም ያጼ ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ መልእክት አለኝ ለአንዳንድ ዩቱበሮች እና ለኮመንታቶች መልእክት አለኝ። እሱ ምንድነው? በዲቦራ ዙሪያ በጣም ብዙ ነገር እያላችሁ ነው፣ ብዙ ነገር እያወራችሁ ነው። አባቷ አይደል የሞተው? ለምንድን ነው የማታለቅሰው? ምን አይነቷ ናት? እንባችንን አደረቀችው። ምነው ውሃ ሆና በቀረች፣ ስታስጠላ። በጣም ብዙ አይነት ነገር ስትሉ የነበራችሁ ሰዎች አላችሁ። እስኪ ቪዲዮ ላስገባላችሁ። እውነት እኛ ሰዎች ግን ከመቼው ከመቼው ነው መፍረድ የጀመረው? ቪዲዮ ይሄ ነው። ይህ እንደተመለከታችሁት ነው የዲቦራ ቪዲዮ። በዚህ ቪዲዮ ነው በጣም ብዙ ነገር ስትባል የነበረው። አባቷ ሞቶ እንዴት አታለቅስም? እንኳን አባቷ የሞተባት ምንም የጠፋባት አትመስልም የሚል በጣም ብዙ ብዙ የሚሳደቡ ሰዎች፣ ሞራልን የሚነካ ነገር ስትናገሩ የነበራችሁ ሰዎች፣ እንዲሁም ደግሞ ዩቱበሮችም የሰራችሁ ዩቱበሮች አላችሁ። እንዴት አታለቅስም? የእውነት ግን ከመቼው ግን ለመፍረድ ቸኮልን? የእውነት አይከብድም? ትንሽ አይከብድም? ሰውን ከመረዳት ይልቅ ያን ሰው የሆነ ነገር ለማለት ትንሽዬ እንከን ነው የምንፈልገውና ሲቀጥል ልጅቱ ከዚህ በላይ እንዴት ታልቅስ? ይሄ ደግሞ የቀብሩ ቀን ነው። ከዛ በፊት 2 ቀን ቆይታለች አይደለ? 2 ቀን ሆኖታል። በሶስተኛው ቀን የተቀበረው። 2 ቀን በምን አይነት ነገር ውስጥ እንዳሳለፈች በምን ታውቃላችሁ? አንዳንዴ እምባም እኮ ያልቃል አይደል እንዴ? ሲቀጥል ደግሞ ድንጋጤ አለ። እንኳን አይደለም ለእሷ ለልጅቱ ይቅርና እኛ እንኳን ደንግጠናል። በጣም ደንግጠናል። ያላሰብነው ያልጠበቅነው ነገር ነው የተፈጠረው። በጣም ነው የደነገጥነው ሁላችንም። ነገር ግን አንዳንድ ጊዜ ለምን አላለቀሰችም፣ ለምን እንደዚህ አላለችም ከማለታችሁ በፊት ምን አለ ቆም ብላችሁ ለማሰብ ብትሞክሩ። እንባችን አደረቀችው። ቆይ እሷን እሷን ነው እንዴ ስታዩ የነበረው? የእውነት በጣም ልታሳፍሩት፣ የእውነት ማለት ነው። አንዳንድ ሰው አልቅሶ ወዲያው የሚወጣለት አለ። በጣም ፍርፍር ብሎ የሚያለቅስ ሰው አለ። ለምሳሌ እኔ አሁን መጀመሪያ ማዘሬ ሞተች የተባልኩ ጊዜ ብዙም አላለቀስኩም። የእውነትም አልመሰለኝም። የሆነ በጣም ደንግጬም ነበረ። እውነት እውነትም አልመሰለኝም። በሰዓቱ እውነትም አይመስላችሁም በጭራሽ፣ አምናችሁ ለመቀበልም ይከብዳችኋልና ይቺ ልጅ እኔ እንግዲህ ተረድቻታለሁ። አምና ለመቀበል ከብዷታል። ውዶችዬ እባካችሁን ሰውን ለመረዳት ሞክሩ። ሰውን ከመውቀሳችን በፊት ለመረዳት እንሞክር። አንዳንድ ሰው አልቅሶ ይወጣለታል። አንዳንድ ሰው ደግሞ በውስጡ የሚይዛ በውስጡ ብቻ የሚያለቅስ እሱ ያሳዝናል። የማያለቅስ ሰው በነገራችን ላይ በጣም ነው የሚያሳዝነው። የሚያለቅስ ሰው እኮ አልቅሶ ይወጣለታል፣ የውስጡ ማለት ነው፣ አልቅሶ ይወጣለታል። እና እባካችሁን አንዳንዴ ኮመንታቶችም ሆነ ዩቱበሮች ለነገሮች አትሮጡ። እስኪ እባካችሁን እናስተውል ማለት እፈልጋለሁ። ዲቦራ እኔ ለዲቦራ ምላት ምን እንደሆነ ታውቃላችሁ? ዲቦራ ዛሬ አይደለም የሚሰማት፣ እያደረ ነገ ተነገ ወዲያ እያደረ የቤተሰብ ህመም ወይም ደግሞ የቤተሰብ ሞት እያደር ነው የሚፈጃችሁ። እያደር በቃ ውስጣችሁ የተቀበረ እሳት ነው የሚሆነው። እና ዲቦራ እንግዲህ እግዚአብሔር ጽናቱን ይስጥሽ። እኔ የዛሬውን አይደለም የእሷን ያየሁ፣ የነገ የተነገ ወዲያውን ያልደረሰበት ሰው ሊረዳ አይችልም። ገባችሁ? እና ይቺ ልጅ እውነት እውነት አልመሰላትም። አምና መቀበል አቅቷታል። እኛም አምነን መቀበል አልቻልንም። ማለት ሰው ፍጹም አይደለም፣ እንደሚሞት እናውቃለን። ነገር ግን ማዲንጎ የመጀመሪያው ሟች እስከሚመስል ድረስ ሁላችንም ደንግጠናል። እና ትረዷት ይገባል። ያልሆነ ቃላት ተናግራችሁ ሰውን ከማስከፋት ከቁስል ላይ ቁስል ከመጨመር ብትረዷት ደስ ይለኝ ነበር። የእውነት በጣም የምታሳፍሩት ግን እኛ ሀበሻ ስንባል ግን በጣም ችግር አለብን። እኔ አዝኛለሁ። እመቤቴን በጣም ነው ያሳዘነችኝ። ዛሬን ሳይሆን ያየሁት የእሷን ነገ ተነገ ወዲያ ነው። እንዳልኳችሁ ያልደረሰበት ሊረዳው አይችልም፣ ሊገባውም አይችልም። እኔ ግን ስለማውቀው አሁን ውስጤ ምን አይነት እሳት እየተቀጣጠለ እንዳለ እኔ ነኝ የማውቀው። እናቴን ካጣኋት አመት ከ4 ወር ሆኖኛል፣ ትላንትና ማለት ነው። ነገር ግን አምኜ መቀበል ራሱ አቅቶኛል እስካሁን ድረስ በስደት ሁኜ ነው ያጣኋት እና ይከብዳል። እባካችሁን ሰውን ተረዱ። ሰውን ከማቁሰል ብትረዱ ጥሩ ነው።
እና ዲቦራዬ እግዚአብሔር እንግዲህ ጽናቱን ይስጥሽ። ነገ ተነገ ወዲያ እያደር የአባትሽ ፍቅር ሲቀርብሽ፣ አባትሽ አጠገብሽ አለመኖሩ ስታቂ በቃ እየበሰለሽ ትልቅ እየሆነሽ ሁሉ ነገር እንትን እያለች ስትመጣ ያኔ ነው የሚገባት። አሁን ልጅ ናት፣ ሊፈረድባትም አይገባም። ሲቀጥል እንዳልኳችሁ ነው ፊቷ ብልዝ ብሏል። እንደምታያት አይኗ ራሱ እንትን ብሏል። እና ከዚህ በላይ ምን ትሆንላችሁ? ቆይ ጉድጓድ ውስጥ አብራ መግባት ነበረባት። ማን እንደገባ መግባት ቢቻል ወይም ደግሞ የሞተን ሰው መቀየር ቢቻል ኖሮ የእውነት የምንወዳቸውን ሰዎች አንተዋቸውም ነበረ፣ እንቀየራቸው ነበር። የሞተ ሰው ይቀየራል ቢባል እመቤቴ የመጀመሪያዋና የመጀመሪያዋ እናቴ መቀየር እችል ነበር፣ ግን አልችልም ስለማይቻል። ስለዚህ በዚች ልጅ አትፍረዱ። ደግሞ ማልቀሳለች በጣም እንኳን እሷ እኛም አልቅሰናል። ውስጣችን ድምት ብሏል። ውስጡ ያለውን እሳት ማንም አይረዳላትም፣ እሷ ብቻ ነች የምታውቀውና እባካችሁ ለመፍረድ አትሞክሩ። ከምር ግን ለምንድን ነው ይህን ያክል ክፉ የሆን ነው? ክፉ ለምን እንሆናለን? መልካም ነገር አድርገን ብናልፍ ምን ችግር አለው? ለሰው ልጅ ያ ሰው ክፉ ቢያደርግ እንኳን መልካም ነገር ብናደርግለት ያ ሰው ይመለሳል አይደለ? እንዴ እንኳን እች ልጅ ለእሷ አባቷ ነው። እኛ እኮ በሚዲያ እኮ ነው የምናውቀው። የእሷ ግን አባቷ ወላጅ አባቷ ገባችሁ? በዛ ላይ ደግሞ ባነበበችው ንባብ ላይ እንዴት ደስ ብሎኛል ትላለች ብላችሁ ያላችሁ ሰዎችም አላችሁ። በመጀመሪያ ደረጃ ሞባይሏ ላይ ነው ስታይ የነበረው፣ ተጽፎ ተሰጥቷት ነው እሱን ያነበበችው። ሲቀጥል ደግሞ ፈጣሪ ነው ያመሰገነችው። እግዚአብሔር የወደደውን አደረገ እንደማለት ነው። ሌላ ነገር እኮ የለውም። ሕፃናት ተረዷት። እንደውም ጎበዝ ናት። ከዛ ሁሉ ሰው መሀል ወጥታ ያን ማለት ራሱ ጀግና ልጅ ናት። ቆመው መሄዳቸው ራሱ መብርሃን ድንጋጤ ክፉ ነው። ቆመው ራሱ መሄዳቸው እነሱ ሆነው ነው። በጣም ጠንካሮች ናቸው። እግዚአብሔር ጥንካሬውን ሰጥቷቸዋል። አትፍረዱ ይፈረድባቸዋል አይደል የሚለው። ለምን እንፈርዳለን? ያልተያዘ ሰው ግልግል ያውቃል እንደሚባለው ሁላ ያልደረሰበት ህመሙን አያውቀውም። እና ተረዷት። እያደር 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 የሚበላት እሳት ይበቃታል። አሁን ደግሞ በእኛ በ comment በቪዲዮ መሳደብ የለብንም። አንዳንዶቹም አሉ። አንዲት YouTuber አለች፣ በጣም ነው የተናደድኩት ትላንትና። አሳዳጊ በደላት፣ ስታሳድጉ እንደዚህ አታርጉ። ሴትዮዋን ክፉ አድርጋ ስትናገር ነበረ። ማለት የማዲንጎ የድሮ ሚስቱን የልጅ እናቱን። እሱ ደግሞ በየሄደበት ስለ እሷ መልካምነት ነው የሚያወራው። ቆይ ምኑን ከምን እንደምታገናኙት ፈጣሪ ብቻ ይወቀው። ወጥታ ስላላለቀሰች ወይም ደግሞ እናንተ ግዴታ ማየት አለባችሁ። እያለቀሰች ደም እንባ እያለቀሰች እናንተ ካላያችሁ አታምኑም አይደል? ሲቀጥል ደግሞ የምትጎዳው የምትጠቀመው እሷ ናት። ስለዚህ የባካችሁን YouTuber ኦችም አስቡ እስኪ፣ ኧረ በመድኃኒዓለም አስቡ፣ አታሽቃብጡ። ከዛ በላይ ምን ትሆንላችሁ? ልጅ ናት። በጣም አልቅሳለች፣ በጣም አዝናለች፣ ታስታወቃለች። እኔ ምን ይፈጠርልን እንደምትሉ አላውቅም። አሳፋሪዎች ናቸው። አባቷን ነው ያጣችሁ። አባቷን ማጣቷ ሳያንስ እንደዚህ አይነት ቃላት ስትናገሩ ደስ አይልም። እሷ እኮ ታነባለች፣ ታያለች እኮ እርግጠኛ ነኝ ታያለች። እንግዲህ ስልኩ የእሷ ከሆነ ታያለች። ይሄ ነገር መልሶ የሚያክል ልቧ እንደሚሰብረው አታውቁም እንዴ? ምናለ ብትረዷት። ሲቀጥልስ ምን ትሆንላችሁ ከዚህ በላይ እናስብ። እኛም ነገ ሀጆች ነን፣ ወይም ደግሞ ቤተሰቦቻችን ይሞቱብናል። ያኔ ምን እንደምንሆን እኛ ብቻ ነን የምናውቀው። ስላላለቀስን ብቻ አላዘንም ማለት አይደለም። ውስጣችን በጣም ነው የሚያዝነው። የሰው ልጅ ግን የሚያየው ፊታችሁን ነው። አይኗ ላይ እምባ ወረደ እምባ አልወረደ፣ እኔ ግን የምለው እምባ እምባዋን አይን አይኗን ነው እንዴ ስታያት የነበረው? ሌላውን ትታችሁ በቃ እሷን እሷን ነው ስትመለከቱ የነበረው። እኔ እኮ በጣም ያዘንኩት ቁም ነገር እኔ እንትን አላልኩም። ልጅቱ እንዳየዋት በእያንዳንዱ እንትን ላይ በጣም ስታዝን ነው ያየዋት። እኔ ከዚያ በላይ ምን ትሆንላችሁ? ምን ትሆንላችሁ? እሷ ለተጎዳች ኧረ በስመ አብ ኧረ ታሳፍራላችሁ፣ ማፈሪያ ናችሁ። እና ለማንኛውም እንደው ተሳስቶ ተሳስቶ ቪዲዮ ቢደርሳት እንኳን ዲቦራ አይዞሽ፣ እግዚአብሔር አምላክ ጽናቱን ይስጥሽ። ፈጣሪ የፈቀደውን የወደደውን አደረገ። ሁላችንም ወደዛው እንሄዳለን። ነገ ተነገ ወዲያ የአባትሽ ነገር ሲገባሽ በጣም እያመመሽ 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 ነው የሚሄደው። ፈጣሪ እንግዲህ እንድትችይው አድርጎ ይስጥሽ። ሌላ ምንም ምለው ነገር የለም። እናስተውል ውዶችዬ፣ እናስተውል። ደህና ሁኑ።